ሞሐመድ አልባሺር የሶሪያ ጊዜያዊ ጠቅላይ ሚኒስትር ሆነው ተመረጡ። ከአዲሱ እና ከቀድሞ የአሳድ ካቢኔ ጋር የመከሩት አልባሺር እስከ መጋቢት 2025 በሥልጣን ላይ ይቆያሉ ተብሏል። ሀያት ታህሪር አልሻምን በሽብርተኝነት የፈረጀችው አሜሪካ አሳማኝ እና አካታች በሆነ ሂደት የሚመረጥ የሶሪያ መንግሥትን እደግፋለሁ ብላለች። በሶሪያ የበሽር አልአሳድ አገዛዝን አስወግዶ ሥልጣን የያዘው ቡድን አዲሱን የሽግግር መንግሥት የሚመሩ ጊዜያዊ ጠቅላይ ሚኒስትር መርጧል። በሶሪያውያን ዘንድ እምብዛም የማይታወቁት ሞሐመድ አልባሺር እስከ መጋቢት 2025 ጠቅላይ ሚኒስትር እንዲሆኑ በሀያት ታህሪር አልሻም እና አጋሮቹ መመረጣቸው ተዘግቧል። ጊዜያዊ ጠቅላይ ሚኒስትሩ በትናንትናው ዕለት ከአዲሱ መንግሥታቸውና ከቀድሞ የአሳድ ካቢኔ አባላት ጋር መክረዋል። ሶሪያውያን አሁን መረጋጋትን የሚያጣጥሙበት ጊዜ ነው ያሉት አልባሺር የተቋማት አገልግሎት እንዳይቋረጥ እና ዘላቂ ሰላምን ለማስፈን እንሰራለን ብለዋል። ሞሐመድ አልባሺር በሰሜን ምዕራባዊ ሶሪያ ኢድሊብና አሌፖን የተቆጣጠረውን የሀያት ታህሪር አልሻም ኃይል የመሩ ሲሆን፣ በጥር ወር 2024 ቡድኑ ያቋቋመው የሳልቬሽን መንግሥት ወይም SG ጠቅላይ ሚኒስትር ሆነው መሾማቸውን ሬውተርስ በዘገባው አስታውሷል። SG ልክ እንደ ሉዓላዊ ሀገር መንግሥት ሚኒስትሮች፣ የአካባቢ አስተዳዳሪዎች፣ የፍትሕና የጸጥታ ተቋማት መሪዎች እንዲኖሩት ተደርጎ የተዋቀረ ነው። ከተለያዩ የሶሪያ ክፍሎች የተፈናቀሉ ከ4 ሚሊዮን በላይ ሰዎችም በዚሁ መንግሥት ስር ሲተዳደሩ ቆይተዋል። ከአሳድ መንግሥት ኃይሎች ከአሌፖ ወጥተው አገልግሎቶች ሲቋረጡ SG በፍጥነት ሕዝባዊ አገልግሎቶች እንዲጀመሩ ማድረጉንም ነው ቢቢሲ የዘገበው። ኤሌክትሪካል ኢንጂነሩ ሞሐመድ አልባሽርም ይህንኑ ሥራ ሲያስተባብሩ የቆዩ ሲሆን፣ ትናንት ደግሞ ሶሪያ ወደ ሕገ መንግሥታዊ ሥርዓት እስክትመለስ ድረስ ጊዜያዊ ጠቅላይ ሚኒስትር እንዲሆኑ ተመርጠዋል። ቅድሚያ የሚሰጡት ሥራቸውም የተቋረጡ አገልግሎቶችን ማስጀመር መሆኑን ነው የተናገሩት። የ13 ዓመቱ የሶሪያ የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሶሪያውያንን ሕይወት ቀጥፎ ከ12 ሚሊዮን በላይ አፈናቅሏል። የ53 ዓመታት የአሳድ አገዛዝ ሲያከትምም በተለያዩ ሀገራት በስደት የሚኖሩ ሶሪያውያን ወደ ሀገራቸው እየተመለሱ ነው። አሳድን ከሥልጣን የማንሳቱን መብረቃዊ ዘመቻ የመራው ሀያት ታህሪር አልሻም የተሰኘው ታጣቂ ቡድን አስቀድሞ ከአልቃይዳ ጋር ግንኙነት የነበረው ቢሆንም፣ ሥልጣን ከያዘ በኋላ አቋሙን እያለዘበ ነው። በሶሪያ የመንግሥታቱ ድርጅት ልዑክ ታጣቂዎቹ እያስተላለፉት ያለውን መልካም መልእክት ወደ ተግባር እንዲቀይሩ ጠይቋል። አሜሪካ አሳማኝ እና አካታች በሆነ ሂደት ለሚመረጥ የሶሪያ መንግሥት ዕውቅና እንደምትሰጥና እንደምትደግፍ አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለሥልጣናት በሶሪያ ሥልጣን ላይ የሚወጣው ኃይል ሰብአዊ መብቶችን የሚያከብር፣ የሰብአዊ ድጋፎች ያለምንም ገደብ እንዲገቡ የሚፈቅድና ሶሪያን የሽብርተኞች መሸሸጊያ እንድትሆን የማይፈቅድ መሆን አለበት ብለዋል። ዋሽንግተን በሶሪያ ሥልጣን የያዘውን ቡድን ሀያት ታህሪር አልሻም ለመደገፍ ቡድኑን ከሽብርተኞች ዝርዝር ማውጣት ይጠበቅባታል።